በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾም ለተወሰነ ጊዜ እህል ከመብላትና ውሃ ከመጠጣት መታቀብ ወይም ለተወሰነ ወራት ከጥሉላት፣ ከስጋ፣ ከቅቤ፣ ከወተት፣ ከእንቁላል በአጠቃላይ ከእንስሳት ውጤት መከልከል ነው። የብቻ ጾምን ፍጹም ስለማድረግ ሕዋሳት ሁሉ በየራሳቸው ክፉ ከመስራት መጠበቅ አለባቸው። ይኸውም ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ ምላስ ክፉ ከመናገር ይከልከሉ። በተጨማሪም አእምሮን ጎድተው ሰውን እስከ አስክረው የማይገባ ከሚያሰሩና ከሚያሳስቡ የአልኮል መጠጦች መጠበቅ እንዳለን ማወቅ ይገባል። እንግዳ ከላይ የተገለጸውን የጾም ሕግ ስንፈጽም ከጸሎት ተነጥሎ አይታይም። ጾምና ጸሎት በአንድነት ርኩሳንን መናፍስትን ድል የምንነሳባቸው መሳሪያዎች ናቸው። ጾማችንና ጸሎታችንን በእግዚአብሔር ዘንድ ተቀባይነት እንዲኖረው የተራበን ልናበላ፣ የታረዘን ልናለብስ ያስፈልገናል። ስለ ጾም የመጽሐፍ ቅዱስ ማስረጃ ኦሪት ዘጸአት ምዕራፍ 34 ቁጥር 28። ሙሴ በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ። እንጀራም አልበላም፣ ውሃም አልጠጣም። የጽላቶቹንም 10ሩን የቃል ኪዳን ጸሎት ጻፈ ቃሎች ጻፈ። አንደኛ ሳሙኤል መጽሐፈ ሳሙኤል ምዕራፍ 20 ቁጥር 26። የእስራኤልም ልጆችም ሁሉ ሕዝቡንም ሁሉ ወጥተው ወደ ቤቴል መጡ፣ አለቀሱም። እዚያም በእግዚአብሔር ፊት ተቀመጡ። በዚያም ቀን እስከ ማታ ድረስ ጾሙ። አንደኛ ሳሙኤል ምዕራፍ 7 ቁጥር 6። ወደ ምጽጳም ተሰበሰቡ፣ ውሃም ቀድተው በእግዚአብሔር ፊት አፈሰሱ። በዚያም ቀን ጾመ። አንደኛ ሳሙኤል ምዕራፍ 13 31 ቁጥር 13። አጥንቶቻቸውንም ወሰዱ፣ በኢያቤስም ባለው በአጣጡ ዛፍ በታች ቀበሩት። 7 ቀንም ጾመ። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 12። ለእግዚአብሔርም ሕዝብ በእስራኤልም ወገን እንባ እያፈሰሱ አለቀሱ፣ እስከ ማታም ድረስ ጾሙ። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 16። ዳዊትም ስለ ሕፃኑ እግዚአብሔርንም ለመነ። ዳዊትም ጾመ፣ ገብቶም በመሬት ላይ ተኛ። መጽሐፈ ዕዝራ ምዕራፍ 8 ቁጥር 21። በአምላካችንም ፊት ራሳችንን እናዋርድ ዘንድ ከእነርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾም አወጅህ። መጽሐፈ ነህምያ ምዕራፍ 1 ቁጥር 4። ይህም ቃል በሰማሁ ጊዜ ተቀምጬ አለቀስሁ፣ አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበረ። መጽሐፈ ነህምያ ምዕራፍ 9 ቁጥር 1። በዚህም ወራት በ24ኛው ቀን የእስራኤልን ልጆች ጾመው ማቅ ለብሰው በላያቸውም ትቢያ ነስንሰው ተከማቹ።
መጽሐፈ አስቴር ምዕራፍ 4 ቁጥር 16። ጾሙ 3 ቀን ሌሊትንና ቀኑንም አትበሉም አትጠጡም። እኔና ደንገጤቶቼ ደግሞ እንዲሁ እንጾማለን። ምንም እንኳን ያለ ሕግ ቢሆን ወደ ንጉሥ እገባለሁ፣ ብጠፋም እጠፋለሁ። የቅዱስ ዳዊት መዝሙር ምዕራፍ 34 ቁጥር 13። እኔም እነርሱ በታመሙ ጊዜ ማቅ ለበስሁ፣ ነፍሴንም በጾም አደከምኋት፣ ጸሎቴም ወደ ብብቴ ተመለሰ። መዝሙረ ዳዊት ምዕራፍ 68 ቁጥር 10። ነፍሴንም በጾም አስመረርኋት፣ ለስድብም ሆነብኝ። መዝሙረ ዳዊት 108 ቁጥር 24። ጉልበቶቼ በጾም ደከሙ፣ ሥጋዬንም ቅቤ በማጣት ከሳ። ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 3 እስከ 6። እኔ የመረጥሁት ጾም ይህ ነውን? መጽሐፈ ኢዮብ ምዕራፍ 36 ቁጥር 9። እንዲህም ሆነ በአይሁድ ንጉሥ በኢዮስያስ ልጅ በኢዮአቄም በአምስተኛው ዓመት በዘጠነኛው ወር በኢየሩሳሌም የተቀመጡ ሕዝብ ሁሉ ከአይሁድም ከተሞች ወደ ኢየሩሳሌም የመጡ ሕዝብ ሁሉ በእግዚአብሔር ፊት ለጾም አዋጅ ነገሩ። መጽሐፈ ዳንኤል ምዕራፍ 9 ቁጥር 3። ማቅ ለብሼ በአመድም ላይ ሁኜ ስጾም እጸልይና እለምን ዘንድ ፊቴንም ወደ ጌታ ወደ አምላኬ አቀናለሁ። ኢዮብ መጽሐፈ ኢዮብ ምዕራፍ 1 ቁጥር 14። ጾሙን ቀድሱ፣ ጉባኤውንም አውጁ፣ ሽማግሌዎችና በምድር የሚኖሩትንም ሁሉ ወደ አምላካችን ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔርም ጩኹ። ኢዮብ ምዕራፍ 2 ቁጥር 12። አሁንስ ላይ እግዚአብሔርን በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ። መጽሐፈ ዮዲት ምዕራፍ 3 ቁጥር 5። የነነዌ ሰዎች እግዚአብሔርን አመኑ፣ ለጾም አወጁ ነገሩ። ከታላቅም ጀምሮ እስከ ታናሽ ድረስ ማቅ ለበሱ። የማቴዎስ ወንጌል ምዕራፍ 4 ቁጥር 2። ኢየሱስ 40 ቀንና 40 ሌሊትም ጾመ። የማቴዎስ ወንጌል ምዕራፍ 6 ቁጥር 16 እስከ 18። ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎችም እንደ ጾመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ መጻተኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ። በስውር የሚያይ አባትህ በግልጥ ይከፍልሃል። ማቴዎስ ወንጌል ምዕራፍ 17 ቁጥር 20። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም። ይህ ዓይነት ግን ከጾምና ከጸሎትና ከጾም በቀር አይወጣም አላቸው። የማርቆስ ወንጌል ምዕራፍ 2 ቁጥር 18። ኢየሱስም አላቸው፣ ሙሽራውን ከእነርሱ ጋር ሳለ ሚዜዎች ሊጾሙ ይችላሉን? ሙሽራው ከእነርሱ ጋር ሳለ ሊጾሙ አይችሉም። ነገር ግን ሙሽራውን ከእነርሱ የሚወስድበት ወራት ይመጣል፣ በዚያ ወራት ይጾማሉ። የማርቆስ ወንጌል ምዕራፍ 9 ቁጥር 29። ደቀ መዛሙርቱ እኛ ልናወጣው ያልቻለን ስለ ምንድን ነው ብለው ብቻውን ጠየቁት። ኢየሱስም ይህ ወገን በጾምና በጦም ካልሆነ በምንም ሊወጣ አይችልም አላቸው። የሉቃስ ወንጌል ምዕራፍ 2 ቁጥር 37። እርስዋም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀንም እያገለገለች በመቅደሱ ትጋት አትለይም ነበር። የሉቃስ ወንጌል ምዕራፍ 18 ቁጥር 12። በሳምንቱ ሁለት ጊዜ ጾማለሁ። የሐዋርያት ሥራ ምዕራፍ 12 ቁጥር 3 ቁጥር ምዕራፍ 13 ቁጥር 3። በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራንም ነበሩ። እነዚያም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስንና ሳውልንም ለጠራችኋቸው ሥራ ለዩልኝ አለ። ከዚያን ጊዜም ከጾሙ ከጸለዩም እጃቸውን ከጫኑ በኋላ አሰናበቷቸው። የሐዋርያት ሥራ ምዕራፍ 14 ቁጥር 3። በየቤተ ክርስቲያኑ ሽማግሌዎችንም ከሾሙላቸው በኋላ ጾመው ከጸለዩ በኋላ ለመኑበት ለጌታ አደራ ሰጧቸው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27። በድካምና በጥፋት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጾም በብርድና በራቁትነትም ብርሃኑ የቀረበውንም ነገር ሳልቆም ዕለት ዕለት የሚከብደኝን የአብያተ ክርስቲያንን ሁሉ አሳብ ነው። አሜን። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ ከፍ ከፍ ያለ ይሁን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ ልጅ ሰላምታ አንቺ ይገባሻል። ኢየሱስ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ለዘላለሙ አሜን።